ሰላም ጤና ይስጥልኝ ተመልካቾቻችን። አሁን ዘግይቶ በደረሰን ዜና የአንድነት አረናና ሰማያዊ ፓርቲ አመራሮች በመንግስት የጸጥታ ኃይሎች እየታሰሩ ሲሆን የአረና አመራር አባል አቶ አብርሃ ደስታ ተይዞ የደረሰበት አልታወቀም።
ዛሬ አርብ በአዲስ አበባ ለተቃውሞ የወጡት የኢትዮጵያ ሙስሊሞች ከመንግስት የጸጥታ ኃይሎች ድብደባ ገጥሟቸዋል።
የመጀመሪያውን ጸሐፊ ያቀረብኳቸው የተከበሩ ግርማ ሰይፉ ናቸው።
ስርዓቱ እየተዳከመ ቢሆንም የግድ የሚገፋውና የሚጥለው ያስፈልጋል ያሉት ታጋይ ሞላ አስገዶም ስርዓቱን ገፍቶ ለመጣል ለሚደረገው ትግል የኢትዮጵያን ድጋፍ አስፈላጊ መሆኑንም በዚሁ ቃለ ምልልስ አንስተዋል።
በጣም አመሰግነው ሻምበል።
አርበኞች ግንቦት 7 እና ኦብነግ በጋራ ለመታገል ተስማሙ። አርበኞች ግንቦት 7 ከኦሮሞ ዲሞክራሲያዊ ግንባር ኦዴግ ጋር እንዲሁ በጋራ ለመታገል ስምምነት ላይ መድረሱ ይታወቃል።
ባህር ዳር የነጻነት ሰማዕታቱን በስራ ማቆም አድማ ዘክራ መዋሏ፣ በአምቦ፣ ደብረ ብርሃን፣ ደብረ ታቦር፣ ወልዲያና በሌሎችም ከተሞች የስራ ማቆም አድማ መደረጉ፣ የሱዳን ገዳሪፍ ግዛት የምክር ቤት አባላት ከኤርትራ የሚነሱ የኢትዮጵያ ተቃዋሚዎችን እንደሚታገሉ ቃል መግባታቸው፣ የትግራይ ክልል የንግድ ማስታወቂያዎች በትግርኛ ብቻ እንዲጻፍ መደንገጉ የሚሉት እና ሌሎችም የዕለቱ አበይት የዜና ርዕሳን ይሆናሉ።
በሰሜን ጎንደር በበርካታ አካባቢዎች አድማ ተጀምሯል። በመተማ ወረዳ በመተማና ኮኬት ከተማ ወደ ህዝባዊ አመጽ የተሸጋገረ አድማ መጀመሩን የደረሰን መረጃ አመልክቷል።
ፖለቲካችን የተሰኘው ፕሮግራም እኔና ሀብታሙ አያሌው በጋራ ሆነን የምናቀርብበት ነው።
ህወሓት ከስልጣን ሸሽቷል፣ ሸሽቶ መኖርስ ይችላሉ የሚለው መልስ ለመስጠት ውይይታችንን እንቀጥላለን ማለት ነው።
የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ የተመሰረተበትን አራተኛ ዓመት በመጪው ሚያዝያ ወር ለማክበር በተዘጋጀበት በአሁኑ ወቅት ኢሳትን ከአየር ላይ ለማውረድ ለሳተላይት ኩባንያዎች የተማጽኖ ደብዳቤ የጻፈው የኢትዮጵያ መንግስት በኢሳት ላይ በከፍተኛ የውጭ ምንዛሬ ወጪ የከፈተው የሳይበር ጥቃት የዓለም አበይት ሚዲያዎች ርዕስ ሆኗል።
አበይት ክንውኖች ውስጥ አዲስ መሪ ወይም አዲስ ጠቅላይ ሚኒስትር መሾም ነው። አዲሱ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ።
በሐዋሳ ዛሬ የባጃጅ አሽከርካሪዎች የስራ ማቆም አድማ አድርገው ነው የዋሉት። ከአካባቢው የደረሰን መረጃ እንደሚያመለክተው የባጃጅ ትራንስፖርት ከአስፓልት መንገዶች ውጪ እንዲሆኑ መወሰኑ ነው አሽከርካሪዎቹን ለአድማ ያነሳሳቸው።
ከኢትዮጵያውያን ጋር አብሮ ለመኖር አማራው የትምክህት ለሀጩን ማራገፍ አለበት። ይሄ ለሀጭ ሳይራገፍ በጋራ መኖር አይቻልም ብለው እንደተናገሩ፣ እንዲሁም ማንኛውም ስም ያወጣ ሙትቻ ፓርቲ ሁሉ መንገሻው አማራ ክልል ነው፣ ትምክህት እንደ ምግብ ስለሚመገበው ነው፣ ያንንም ምግብ እየተመገበ ያቅራራል ብለው አቶ አለምነው መናገራቸውን ያስታውሱናል ጸሐፊው።
እንዳለው ህዝቡ ተነሳ፣ አንድ ሆነ ተሰባሰበ፣ አዎ ተሰባሰበ። ሀገሬ የነጻነትሽ ብርሃኑ ቀኑ ቀረበ፣ አዎ ቀኑ ቀረበ።